ዛሬ የአፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን የ11ኛ ጊዜ ተሳትፎ ሁለተኛ ጨዋታ የሚደረግበት ቀን ነው። ጨዋታው ደግሞ ከካሜሩን ጋር ነው የሚደረገው። በአፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን ከካሜሩን አቻው ጋር ለመጀመሪያ ጊዜ የተጫወተው በሰባተኛ የአፍሪካ ዋንጫ ሱዳን ባስተናገደችው፣ ሱዳን ዋንጫውን በወሰደችው፣ ለመጀመሪያና ለመጨረሻ ጊዜ ሱዳን ዋንጫ የወሰደችበት ውድድር ላይ ነበር። በምድብ ጨዋታ ከካሜሩን ጋር የኢትዮጵያ ብሔራዊ ቡድን ተመድቦ ነበረ። በዚህ ውድድር ሁለተኛው ጨዋታ ላይ ነው፣ ልክ እንደ ዛሬው ጨዋታ ሁሉ በምድቡ ሁለተኛ ጨዋታ ላይ ነው የኢትዮጵያ ብሔራዊ ቡድን ከካሜሩን ጋር የተገናኘው። 3-2 በሆነ ውጤት በጨዋታው ተሸንፎ ነበር። ይህ እንግዲህ ራቅ ባሉት ዓመታት የተፈጠረ ነው። ሰባተኛ አፍሪካ ዋንጫ ማለት ኢትዮጵያ በተከታታይ ከመጀመሪያ አፍሪካ ዋንጫ ከአንደኛው እስከ ሰባተኛው ሁሉንም የተሳተፈችበት የአፍሪካ ዋንጫ መቋጫ ነበር። ምክንያቱም ስምንተኛ የአፍሪካ ዋንጫ ላይ ኢትዮጵያ ማለፍ አልቻለችም፣ ዘጠነኛውንም ማሳካት አልቻለችም። ከዛ በኋላ ኢትዮጵያ አስተናጋጅ ሆና ነው 10ኛውን የአፍሪካ ዋንጫ በ1968 እንደ ኢትዮጵያን አቆጣጠር የተደረገውን የአፍሪካ ዋንጫ ያስተናገደችው። በዛ ውድድር ላይም ነው ማለፍ የቻለችው፣ የኢትዮጵያ ብሔራዊ ቡድን ማለፍ የቻለው። በመሆኑም የካሜሮንና የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ ጉዞ የሚጀምረው ሱዳን ካርቱም ላይ ነው። ያም በሽንፈት የተጀመረ ነው። ከዛ በኋላ እንግዲህ በወጣት ቡድን ደረጃ በትልቅ ውድድር የኢትዮጵያ ወጣት ቡድን ወደ ዓለም ዋንጫ ለአንዴና ለመጨረሻ ጊዜ እስካሁን ድረስ ያለፈበት ውድድር አዲስ አበባ ላይ የተካሄደው በ1993 የተካሄደው ውድድር ነው። እንግዲህ አሁን 21ኛ ዓመቱን ይዟል ማለት ነው። እዚህ ውድድር ላይ አሰልጣኝ ዲዬጎ ጋርዜቶ የኢትዮጵያን ብሔራዊ ቡድን አሰልጥኗል። በዚህ ውድድር ላይ የእድሜ ጥያቄ ቢኖርም ብሔራዊ ቡድኑ ግን በውጤት ደረጃ ለዓለም ዋንጫ ማለፍ ችሏል። ያው የውድድሩ ሂደት ብዙዎቻችሁ የምታስታውሱት እንደሚሆን እምነቴ ነው። በተለይ በወጣትነት እድሜ ክልል፣ በጎልማሳነት እድሜ ክልል የሚገኙ የቅርብ ጊዜ ትውስታዎቻቸው መካከል አንዱ የ13ኛ የአፍሪካ ወጣቶች ሻምፒዮና በአዲስ አበባ የተካሄደ ውድድር ነው። በስምንት ቡድኖች በሁለት ምድብ መካከል የተካሄደ ውድድር ነው። የኢትዮጵያ ብሔራዊ ቡድን ያለበት ምድብ የምድቡ የመጀመሪያ ጨዋታውን ከካሜሩን ጋር ነበር ያደረገው። ቀጥሎ ከግብፅ ጋር ጨዋታውን አድርጓል። በምድቡ የመጨረሻው ደግሞ ታሪካዊ ጨዋታ ኢትዮጵያን ለዓለም ዋንጫ ለማለፍ ያበቃት የደቡብ አፍሪካ ጨዋታ ነበር የተደረገው። ያኔ እንግዲህ ኢትዮጵያ ከካሜሮን ያደረጉት ጨዋታ የመክፈቻው ጨዋታ ነበረ። የኢትዮጵያ ብሔራዊ ቡድን የመጀመሪያውን የምድብ ጨዋታ ያደረገበት ነበረ። ሁሉም ምኞቱ ከስምንቱ ሀገራት አራቱ ለዓለም ዋንጫ በሚያልፉበት ውድድር የኢትዮጵያ ብሔራዊ ቡድን በድል የአፍሪካ ወጣቶች ሻምፒዮና እንዲጀምር ነበር። 1-0 በካሜሮን ተሸንፎ ውድድሩን በሽንፈት ጀምሯል። ከዛ በኋላ ከግብፅ ጋር 2 እኩል የወጡበት ጨዋታ የሚታወስ ነው የኢትዮጵያ ብሔራዊ ቡድን። የመጨረሻው ጨዋታ ግን በኢትዮጵያ እግር ኳስ ታሪክ እጅጉን አነጋጋሪ ከሚባሉ ጨዋታዎች መካከል አንዱ ነው። ደቡብ አፍሪካን 4-1 አሸንፎ የኢትዮጵያ ብሔራዊ ቡድን አልፏል። ይሄ ጨዋታ ግን ከምድብ ጨዋታዎች ሕግ በተለየ መንገድ የመጨረሻዎቹን የምድብ ጨዋታዎች ሶስተኛውን ጨዋታ ያሸነፈ ቡድን በቀጥታ እንዲያልፍ የተወሰነበት ነበር። ግብፅና ካሜሮን አስቀድመው ባደረጉት ጨዋታ የመላቀቅ ድራማ ስለነበር፣ ተመልካችም ገብቶ ደግሞ ጨዋታውን ስላስቆመ ነበር ይሄ የተወሰነው። የኢትዮጵያ ብሔራዊ ቡድን ደቡብ አፍሪካን 4-1 አሸንፎ አራት ውስጥ ገባ። ይህ ለዓለም ዋንጫ ያለፈ ብቸኛው ቡድንም አድርጎት ነበረ። እንግዲህ ዛሬ ልናነሳ ያሰብነው ምሽት 1 ሰዓት ላይ ኢትዮጵያ ከካሜሩን ጨዋታቸውን ስለሚያደርጉ የኢትዮጵያ ብሔራዊ ቡድን ከካሜሩን አቻው ጋር በቅርብ ዓመታት የተጫወተበትን ጨዋታ ለማስታወስ ነው። 2016 እንደ አውሮፓውያን አቆጣጠር ከ5 ዓመታት በፊት የተደረገ ጨዋታ ነው። የኢትዮጵያ ብሔራዊ ቡድን በሀገር በቀል የአፍሪካ ዋንጫ ላይ ለመጀመሪያ ጊዜ የተሳተፈው አሰልጣኝ ሰውነት ቢሻው ከ31 ዓመታት በኋላ የኢትዮጵያን ብሔራዊ ቡድን ወደ አፍሪካ ዋንጫ ካሳለፉ በአንድ ዓመት ልዩነት ነው። ያ ማለት 2013 ላይ እንደ ፈረንጆች አቆጣጠር የኢትዮጵያ ብሔራዊ ቡድን ለደቡብ አፍሪካው ዋናው የአፍሪካ ዋንጫው አለፈ። በ2014 በቀጣዩ ዓመት ደግሞ የኢትዮጵያ ብሔራዊ ቡድን እዛው ደቡብ አፍሪካ ላይ በቻን የአፍሪካ ዋንጫ ውድድር ወደ ደቡብ አፍሪካ አምርቶ ማለፍ ቻለ። ይሄ ውድድር በቻን አፍሪካ ዋንጫ ለኢትዮጵያ ብሔራዊ ቡድን የመጀመሪያው ነው። ከዋናው አፍሪካ ዋንጫ ቡድን አራት ተጫዋቾች ብቻ ነው ያልነበሩት። እነሱም ከኢትዮጵያ ውጪ ጨዋታቸውን ማድረግ ስለቻሉ ነበር። የአፍሪካ ዋንጫው ብዙዎች ከኢትዮጵያ ውጭ ወጥተው እንዲጫወቱ ትልቅ እድል ከፍቶ ነበረ። አብዛኞቹ በአፍሪካ ዋንጫ የተሳተፉት ልምድ ያላቸው ተጫዋቾች በቻን አፍሪካ ዋንጫ ተሳትፈው ነበር። በሊቢያ፣ በኮንጎና በጋና የቻን ቡድኖች ተሸንፈው ከውድድር ወጥተዋል። የኢትዮጵያ ብሔራዊ ቡድን በቻን ውድድር ጎል አላስቆጠረም። በዛ ውድድር ላይ አራት ጎሎች ተቆጥረውበታል። በአጠቃላይ ምንም ጎል ሳያስቆጠር ነጥብም ሳያገኝ ነበረ ከደቡብ አፍሪካ የተመለሰው። ከዛ በኋላ በቀጣይ አፍሪካ ዋንጫ ላይ፣ የቻን አፍሪካ ዋንጫ ላይ የኢትዮጵያ ብሔራዊ ቡድን የማለፍ እድሉን አገኘ። አሰልጣኝ ዮሐንስ ሳህሌ የያዙት ቡድን ወደ ሩዋንዳ ቡታሪ ማቅናት ችሏል። ቡታሪ ከኪጋሊ በሰዓታት ልዩነት የምትገኝ እጅግ አነስተኛ ከተማ ነች። በዚች ከተማ አንድ ስቴዲየም ይገኛል። ስቴዲየሙ በጣም ሲሞላ 10,000 ተመልካቾችን መያዝ ይችላል። በክብር ትሪቡን በሁለቱ ጥላፎቆች መቀመጫዎችና እንዲሁም ደግሞ ወንበሮች አሉ። የስቴዲየሙ ክፍልና መቀመጫዎች አሉ። ከዛ ውጭ ግን ስቴዲየሙ ገላጣ ቦታ ላይ የተሰራ ነው። ካታንጋው በግንብ የታጠረ ነው። ከአጠር ካለው ግንብ በስተጀርባ በአብዛኛው በከተማ ውስጥ ጥቅም ላይ የሚውሉት የትራንስፖርት አገልግሎት የሆነው ሞተሮች ሲሄዱ መመልከት ይችላሉ። ስቴዲየም ውስጥ ቁጭ ብለው ከጎል ጀርባና ከሁለቱ ጎሎች ጀርባ ምንም አይነት መቀመጫ የለም። ጥራቱ የሚታየው እንግዲህ በሜዳው ምቾት አንድ፣ ሁለተኛ በመልበሻ ክፍሎቹና ባለው የተመልካች ቁጥር ወንበር ልክ ጥራት ያለው መቀመጫ ለጋዜጠኞች፣ ለ VIP ወይም ደግሞ በጨዋታው ላይ ክብር እንግዳ ለሚሆኑ ሰዎች ያሉት መቀመጫዎች ለውድድሩ ደረጃውን የጠበቀ ነው በሚል በካፍ እንዲመረጥ አድርጎታል። በእርግጥ ብዙ ጥያቄዎች ይነሳሉ። ከኢትዮጵያ ውስጥ ካሉ ስቴዲየሞች ጋር ሲነጻጸር አሁን ካፍ ካገዳቸው ስቴዲየሞች ጥራት ደረጃ አንጻር የቡታሪው ስቴዲየም እዚህ ግባ የሚባል አይደለም። በወቅቱ ከ5 ዓመታት በፊት ግን ካፍ ፈቅዶ እዛ ጨዋታው እንዲደረግ ተወስኗል። የኢትዮጵያ ብሔራዊ ቡድን በቻን አፍሪካ ዋንጫ ላይ የተመደበው ከካሜሩን፣ ኮንጎና አንጎላ ጋር ነበረ። የአሰልጣኝ ዮሐንስ ሳህሌ ቡድን የውድድሩን መክፈቻ ጨዋታ ከኮንጎ ጋር አድርጎ 3-0 ነበር የተሸነፈው። ይሄ ጨዋታ እንግዲህ በቻን አፍሪካ ዋንጫ ማጣሪያ የኢትዮጵያ ዋናው ውድድር የኢትዮጵያ ብሔራዊ ቡድን ብዙ ጎል የተቆጠረበት ጨዋታ ነበር። በዚህ ጨዋታ ላይ አቤል ማሞ ግብ ጠባቂ ሆኖ ተጫውቷል። አስቻለው ታመነና አንተነህ ተስፋዬ የመሀል ተከላካዮች ነበሩ። አስቻለው በአሁኑ የኢትዮጵያ ብሔራዊ ቡድን ውስጥ ተካቷል። ስዩም ተስፋዬ የቀኝ መስመር ተከላካይ ነው። በነገራችን ላይ ስዩም ተስፋዬ ከስድስቱ የቻን ውድድሩ ጨዋታዎች ውስጥ ብቸኛው ለኢትዮጵያ ብሔራዊ ቡድን ጎል ያስቆጠረ ተጫዋች ነው። በመጨረሻው አንጎላ ጨዋታ አንድ ጎል ማስቆጠሩ የሚታወስ ነው። ተካልኝ ደጀኔ የግራ መስመር ተከላካይ ነበር። አስራት መገርሳና ጋቶች ፓኖም አማካዮች ነበሩ። ራምኬሎክ እና በኃይሉ አሰፋ ቱሳ የግራና የቀኝ መስመር ተጫዋቾች ነበሩ። ታፈሰ ተስፋዬ እንዲሁም ሙሉ ዓለም ጥላሁን፣ ዳዊት ፍቃዱ የብሔራዊ ቡድኑ አጥቂዎች መካከል የሚጠቀሱ ነበሩ። እንግዲህ በመጀመሪያው ጨዋታ የኢትዮጵያ ብሔራዊ ቡድን በኮንጎ አቻው 3-0 ተሸነፈ። ለሁለተኛው ጨዋታ ቀናት ብቻ ነው የሚቀሩት። ልክ እንዳሁኑ የአፍሪካ ዋንጫ ብዙዎች ግምታቸው የኢትዮጵያ ብሔራዊ ቡድን በርካታ ጎሎች ይቆጠሩበታል የሚል ነው። ምክንያቱም ካሜሩን ከስሙ ጀምሮ አስፈሪ ነው። የማይበገሩት አናብስት በሚለው ስም ነው የሚታወቀው። የሰውነት ጥንካሬያቸው፣ የሜዳ ላይ ፍጥነታቸው፣ ግዝፈታቸው ከኢትዮጵያ ብሔራዊ ቡድን ተጫዋቾች ጋር አንድ ለአንድ ሲገናኙ ሊፈጠር የሚችለውን ነገር በማሰብ ግምቶቹ በጣም ለካሜሩን ያደሉ፣ የኢትዮጵያ ብሔራዊ ቡድን ከአንጎላው ጨዋታ በሰፋ የጎል ልዩነት የሚሸነፍበት፣ ይቅርታ፣ ከኮንጎ ጨዋታ በሰፋ የጎል ልዩነት የሚሸነፍበት ጨዋታ እንደሚሆን ብዙዎች የገመቱበት ጨዋታ ነበር። በጣም አስገራሚው ነገር ይህንን የብዙዎች እምነት የሚጋሩ አንድ የብሔራዊ ቡድን አባል በቡታሪ የኢትዮጵያ ብሔራዊ ቡድን ባረፈበት ሆቴል ውስጥ ይገኝ ነበር። እኚህም የእግር ኳስ ቡድኑ ዋነኛ መሪ ወይም ደግሞ የእግር ኳስ ቡድኑ ቡድን መሪ ናቸው። አቶ ዘሪሁን ቀቀቦ የኢትዮጵያ እግር ኳስ ፌዴሬሽን ቴክኒክ ኮሚቴ ሰብሳቢ ነበሩ። በወቅቱ የቴክኒክ ጉዳዮችን በዋነኛነት የሚመለከታቸው እሳቸውን ነበረ። እንደገና በቻን አፍሪካ ዋንጫ የብሔራዊ ቡድኑን ቡድን መሪ ነበሩ። የኮንጎን ጨዋታ ተመለከቱ። ኮንጎ በጣም ፈጣኖች ናቸው። የኢትዮጵያ ብሔራዊ ቡድን ተጫዋቾችን አስቸግረዋል። ቢጫ ካርዶች በብዛት ተመዘዋል። በዛ ጨዋታ በኢትዮጵያ ብሔራዊ ቡድን ተጫዋቾች የኢትዮጵያ ብሔራዊ ቡድን ወደ ጎል ደርሶ ለመሞከር የቻለበት አጋጣሚም አልነበረም። ስለዚህ ካሜሮን ኢትዮጵያ ላይ ብዙ ጎሎችን ታስቆጠራለች በሚል እሳቸውም እምነት ነበራቸው። ከጨዋታው በፊት ይፋዊ ባልሆነ ቃላቸው እዛ ለነበርነው ጋዜጠኞች አንድ ነገር ተናገሩ። ስለ ካሜሮን ጨዋታ ከተጫዋቾች ጋር ውይይት አድርገን ነበር፣ ከአሰልጣኞችና ተጫዋቾች ጋር። በእኔ በኩል አሉ፣ ከጸሎት በስተቀር ካሜሩንን ሊያቆም የሚችል ነገር የለም የሚል ሀሳባቸውን ተናገሩ። ይህንን ደግሞ ለቅርብ የሕይወት አጋራቸው ለባለቤታቸው በስልክ እንደነገሩ፣ እሳቸውም በዚህ ሀሳብ እንደተስማሙ ጠቁመው በወቅቱ ለነበርነው ጋዜጠኞች ተናገሩ።
ይሄኛው ወደ ፌስቡክ የማህበራዊ ድረገጽ አመራ። ብዙዎች ተቀባበሉት። ጸሎት እንጂ ከካሜሩን ጋር ሌላ ሊያወጣን የሚችል ነገር የለም የሚል ሀሳባቸው በብዛት ተሰማና በጣም አነጋጋሪ ሆኖ ነበር። እንግዲህ ከዚህ ከአነጋጋሪውና አስገራሚው ሀሳብ ወጣ ብለን የካሜሩን ብሔራዊ ቡድን ዝግጅት ለኢትዮጵያ እንዴት ነበር የሚለውን እንመልከት። የቡታሪ ሜዳ ከውድድሩ አንድ ቀን በፊት ለሁለቱ ተጋጣሚ ቡድኖች ይፈቀዳል። የካሜሩን ብሔራዊ ቡድን ከኢትዮጵያ ጋር ከመጫወቱ በፊት ቡታሪ ዋናው ጨዋታ የሚደረግበት ስቴዲየም ላይ ልምምድ ይሰራ ነበር። ያንን የመጨረሻ ልምምድ ለመመልከት እድሉን አግኝቼ ነበር። ምክንያቱም ከ50 ዓመቱ የአፍሪካ ኮከብ ተጫዋች ሮጀር ሚላ ጋር ቃለመጠይቅ ለማድረግ ቀጠሮ የነበረን በዛ ሜዳ ላይ ነበረ። የልምምዱ ይዘት ከሌላው ጊዜ የተለየ ነበር። ይህንን ሮጀር ሚላ አረጋግጦልኛል። የልምምዱ ይዘት በግማሽ ሜዳ የሚደረግ ልምምድ ነበረ። በሚቀጥለው ቀን ከኢትዮጵያ ብሔራዊ ቡድን ጋር የሚጫወተው 11 ተጫዋቾች ስብስብ በአንድ በኩል፣ በሌላ በኩል ደግሞ 10 ተጫዋቾችን የያዘ ስብስብ እርስ በርስ የሚያደርጉት የግማሽ ሜዳ ጨዋታ ነበረ። ጨዋታው እስከ 20 ደቂቃ ድረስ የፈጀ ነበር። ምክንያቱን ለሮጀር ሚላ ጠይቄው ነበረ። በግልጽነት ነበር ያስረዳን። የኢትዮጵያ ብሔራዊ ቡድንን ተመልክተነዋል ከአንጎላ ጋር ምንም እንኳን 3 ጎሎች ቢቆጠሩበትም ለመጫወት ኳሶችን ለመቀባበል የሚሞክር ቡድን ነው። በአጭር ቦታዎች ላይ ለመቀባበል ስለሚሞክር ይሄ ደግሞ ለእኛ አስቸጋሪ ስለሚሆን በጠባብ ቦታ ላይ መስራት አለባቸው ተጫዋቾቻችን። 11 ለ11 ሙሉ ሜዳ ነው የምንገናኘው፣ እዚህ ግን በጠባብ ቦታ መስራት አለባቸው በሚል የአሰልጣኞቹ እምነት ለዛሬው ልምምድ አብቅቷቸዋል የሚል ሀሳቡን ሰጥቶ ነበር። በእርግጥ በእግር ኳስ ጨዋታ 11 ለ11 በግማሽ ሜዳ የመጫወት እድል ወይም ደግሞ 11 ለ10 በግማሽ ሜዳ የመጫወት እድል እምብዛም አይገኝም። ምክንያቱም ብዙ ቡድኖች ተከላካዮቻቸውን ወደ ተቃራኒ ሜዳ ክልል አምጥተው የማጫወት ልምዱ የለምና ቅድሚያ ለመከላከልም ስለሚሰጡ። እንግዲህ የኢትዮጵያ ብሔራዊ ቡድን በአቋሙ በሜዳ ላይ እንቅስቃሴው ኢትዮጵያውያንን ያረካ አልነበረም። ግን ደግሞ ካሜሮኖች 3-0 የተሸነፈውን የኢትዮጵያ ብሔራዊ ቡድን እንዲሰጉ ያደረጋቸው አንድ ነገር ነበር። ይህም በተጫዋቾቹ ላይ የተመለከቱት የግል ችሎታ ነው። እንግዲህ በወቅቱ የተሰለፉት ስዩም አስቻለው፣ አንተነህ ተካልኝ፣ አማካይ ላይ የአስራት መገርሳና የጋቶች ፓኖም ጥምረት የሁለት አማካይ ተከላካዮች ጥምረት ነው። ኳስ በመንጠቅ እንዲሁም ደግሞ የአየር ላይ ኳሶችን በማሸነፍ በጥንካሬያቸው የሚለዩ ተጫዋቾች ናቸው። ራምኬል እና ቱሳ ግራና ቀኝ ነበሩ። ይሄኛው የአማካይ ስፍራ በኢትዮጵያውያን ዓይን ሲታይ የፈጠራ ችሎታው ያን ያህል የገዘፈ አይደለም። ከዛ ይልቅ በጥንካሬ በአየር ላይ ኳስ በአንድ ለአንድ ግንኙነት የተሻለ ብልጫን የሚወስድ ምርጫ ነው። በዚህም ምርጫ ግን ካሜሮኖች የታያቸው አንድ ነገር አለ። ኳስ መጫወት የሚችል በጠባብ ቦታዎች ላይ ጥሩ የሆነ ብሔራዊ ቡድን ስለሆነ ይህን ብሔራዊ ቡድን ማቆም የምንችለው እኛ በጠባብ ቦታዎች ላይ ጫና ፈጥረን መጫወት ስንችል ነው የሚል ሀሳብ አዳብረው ነው። በቡድኑ ውስጥ ቁልፍ የሚባሉ የቴክኒክ ክህሎታቸው ላቅ ያሉ ተጫዋቾች ነበሩ። ከነዚህ መካከል ኤልያስ ማሞ አንዱ ነው። ታደለ መንገሻ ሌላኛው ነው። ቢኒያም በላይ ይገኝ ነበረ። ታፈሰ ሰለሞንም በዚህ የቻን የአፍሪካ ዋንጫ ቡድን ውስጥ ነበረ። ግን ቡድኑ የሚተማመነው ወይም ደግሞ የሚመሰረተው በእነዚህ የቴክኒክ ችሎታቸው በላቁ የተከላካይ ስፍራውን አደራጅተው የአማካይ ስፍራውን እየመሩ ለአጥቂዎች ኳሶችን በማቀበልና ራሳቸው ሙከራ በማግኘት የሚጫወቱ ተጫዋቾች ላይ የተመሰረተ አልነበረም። በመሆኑም የኢትዮጵያ ብሔራዊ ቡድን በካሜሩን ጨዋታ ላይ እነዚህን ተጫዋቾች ቅድሚያ እንደሚሰጥ ግምት ነበር። ምክንያቱም ከኮንጎ ጋር በረጃጅም ኳሶች፣ በአንድ ለአንድ ፍጥነት፣ በአካላዊ ብቃት ደረጃ እጅጉን ተበልጦ ነበር። አሰልጣኝ ዮሐንስ ሳህሌ በአብዛኛው እንደሚታወቀው የሚከተሉት የጨዋታ መንገድ በቀጥታ ለአጥቂዎች ኳሶች እየተጣሉ ቶሎ ቶሎ ወደፊት መሄድ ነው። በዚህ ረገድ ከኮንጎ ጋር ፍጹም አልተሳካም ነበር። ኮንጎውያን ከፍተኛ ብልጫ ወስደው ነበር። እንግዲህ በተለምዶም እንደሚባለው፣ በተለምዶ ሲባል እርግጠኛ ባንሆን እንኳን የተክለሰውነታችንን፣ ተክለቁመናችንን፣ የሜዳ ላይ ፍጥነትና ጉልበታችንን ተመልክቶ በቅርብ ጊዜ ኳስ ማየት የጀመረ ሰው ሳይቀር እነዚህን ተጋጣሚዎች መብለጥ የምንችለው በተረጋጋ የኳስ ቅብብል እንደሆነ በአብዛኛው ይናገራል እና ይህንን ለካሜሩን ጨዋታ ተግባራዊ ለማድረግ የታሰበ ይመስል ነበር። በወቅቱ ከጋዜጣዊ መግለጫዎች በመነሳት ኤልያስ ማሞና ቢኒያም በላይ እንዲሁም ታደለ መንገሻ በጨዋታው እድል ከተሰጣቸው ተጫዋቾች መካከል ነበሩ። እንግዲህ የቡድን መሪውንም ተስፋ ያስቆረጠው የካሜሩን ብሔራዊ ቡድን ጥንካሬ ነበር። በጨዋታው ግን እድሎችን በመፍጠር የተሻለ ሕይወት ያለው እንቅስቃሴ በማድረግ ባልተጠበቀ ሁኔታ የኢትዮጵያ ብሔራዊ ቡድን የተሻለ ነገር ማድረግ ቻለ። ይህ የሆነው ደግሞ በወቅቱ በቦታው እንደተመለከትኩት የገቡት ተጫዋቾች በተለይ በቴክኒክ ብቃታቸው ላቅ ያሉት ተጫዋቾች ኳስ እንዳይባክን በማድረግ የካሜሩንን የማጥቃት ወጀብ፣ የካሜሩንን የማጥቃት ፋታ የለሽ እንቅስቃሴ ቀዝቀዝ ማድረግ፣ ከዛ በኋላ ደግሞ ካሜሩኖች ያልለመዱት የጨዋታ መንገድ እየተከተለ ተጋጣሚያቸው ስለሚቸገሩ ወደ እነሱ ሜዳ ሄዶ ደግሞ በማጥቃት እንቅስቃሴ ውስጥ ገብቶ ነበር። ይህ እንግዲህ እንደ ጨዋታ ሀሳብ ቀድሞ ተሰርቶበት የቡድኑ የጨዋታ መንገድ ሆኖ ወይም ደግሞ ቡድኑ የሚለይበት የጨዋታ ሞዴል ሆኖ አልነበረም። ለዛ ጨዋታ ታስቦ በድንገት የተጫዋቾች ስብስብ የፈጠረ ነገር ነው። እኔ እንደተመለከትኩት በወቅቱ በቦታው ላይ በመገኘት እንዳየሁት ማለት ነው። ያንን ጨዋታ ለስፖርት አድማጮች በቀጥታ አስተላልፌው ነበረ። በወቅቱ የኢትዮጵያ ብሔራዊ ቡድን ብዙ ሙከራ አድርጎ 0-0 በሆነ ውጤት ጨዋታውን ጨረሰ። ይህ ማለት ከ6 ዓመታት በፊት በአፍሪካ ዋንጫ ላይ፣ በቻን አፍሪካ ዋንጫ ላይ ኢትዮጵያ ከካሜሩን ያደረገው የምድብ ጨዋታ ማለት ነው። ያሬድ ባዩ አስቻለው ታመነ ነበር። ተጫዋቾች መካከል በዚህ ቡድን ውስጥ ከነበሩት ተጫዋቾች መካከል አንዱ ነው። እንግዲህ ነበረ ተጫዋቾች አሁን በነበረ ቡድኖቹ ቅያሬ ወደ ለውጥ አድርጓል። ቢሆንም ግን የኢትዮጵያ ብሔራዊ ቡድን ምን ሲያደርግ ነበር? በሜዳ ላይ እንቅስቃሴ ኳስ ቶሎ ቶሎ የሚሰጣቸው ከሆነ እነሱ ይቸገራሉ። ኳስ ቶሎ ቶሎ የሚሰጣቸው ከሆነ ግን ጥንካሬያቸውን ማሳየት አይችሉም። ያንን ጥንካሬ ለማውጣት የመጀመሪያው ከራስ ጋር መታረቅ እንደሆነ፣ ተጋጣሚን ማየት ሳይሆን ራስን መታረቅ። በእግር ኳስ ከራስ ጋር መታረቅ የሚባል በተለይ ደግሞ ኳስን ለመቆጣጠር ሳይባክን ሲቀር ከራሱ ጋር ሜዳ ከተቀመጠ ከራሱ ጋር ይታረቃል። ተቃራኒ ቡድን የሚሰጥ ከሆነ ከራሱ ጋር ሳይታረቅ የጨዋታ ጥያቄ በማድረግ ተጋጣሚ ለማጥቃት የሚፈልግ ቡድን ተብሎ ሊጠቀስ አይችልም። ስለዚህ በዛ ጨዋታ ላይ የተመለከትነው የ20 ደቂቃ እንቅስቃሴ የቻን የአፍሪካ ዋንጫ የመጀመሪያው ምርጫ አድማጮች ብቸኛ ኳስ እንዳይሰጡት ይሻሉ፣ ኳስን ስራ ነበረ። ቡድኖች የተሳተፈው ብሔራዊ ቡድን ስድስት ጨዋታዎችን አድርጎ አፍሪካ ላይ በፕሮፌሽናልነት ወይም በሌላ አገላለጽ ሀገራቸው በትላልቅ ያን ያክል አንድ ቡና ተጠይቆ ነገ አውሮፓ ላይ መጫወት ቢፈልጉ ያንን ጠንካራ ቡድን የኢትዮጵያ ብሔራዊ ቡድን አስተማማኝ ቢያንስ የሚያጠቃበትን የማጥቃት ፍጥነት ይቀንሳል። ከሚሰሩ ኳሶች ወዲያ ወዲያ እና ኳሱን 50 ሰከንድ በአንድ ደቂቃ 2 ደቂቃ እግር ስር ሲቆይ ከተለመደው የጨዋታ ዘይቤ የወጡ ስለሆነ ኳስ ማቀበል አይችሉም። ያንን ነበር የተመለከትነው የዛ ጨዋታ ላይ። ጸሎት ነው ሩዋንዳ ያሳየው የኢትዮጵያ በጣም ጠንካራ ነበረ። ይሄን ነገር ካሜሮን በመጀመሪያ ጨዋታ ላይ ያሳየችውን እንቅስቃሴ ተመልክተውት እኛ በኮንጎ ስብሰባ ጊዜ ተመልክቶ ካሜሮኖች የሚችለው ኳስ ለማጥቃት ወይም ደግሞ ተጫዋች ሆነ የኢትዮጵያ ብሔራዊ ቡድን የመጀመሪያ ከጋር ለመጫወት ከተጫዋቾች ምርጫ፣ ተጫዋቾች ሜዳ ላይ እነዚህ ተጫዋቾች ሜዳ ውስጥ ከገቡ በኋላ ኳስ ላለማባከን ኳስ ላለማባከን እንበልና ወይም ደግሞ በጣም ነበረ። ምንድን ነው ስለዚህ በዛሬው ጨዋታ ላይ ከተጫዋቾች ምርጫ አንስቶ በጨዋታ ሀሳብ ደረጃ ካሜሩንን ማቆም የሚያስችል ነገር ከዚህ ቡድን መገንዘብ እንችላለን። አንድ ነገር የኬንያ እግር ኳስ ባለሙያዎች በአንድ ውይይት ላይ ያነሱት ነጥብ ነበር። የኢትዮጵያና ኬፕ ቨርድን ጨዋታ ከተመለከቱ በኋላ ካሜሮን ከቡርኪና ፋሶ ጋር ያደረገውንም ጨዋታ ተመልክተው intensity የሚለውን ቃል በትልቅ ወሳኝ ነገርነት አንስተው ነበረ። የጨዋታው ፍጥነት ከፍተኛ መሆን መቻል አለበት ካሜሩንን ለመግጠም በሚል አንስተው ነበር። ከቡርኪና ፋሶ ጋር ያዩትን ነገር ግምት ውስጥ በማስገባት ነው። ግን የጨዋታ ፍጥነት የሚለካው በካሜሩን ብቻ አይደለም፣ ወይም የጨዋታ ፍጥነት የሚመዘነውና መቆጣጠር የሚቻለው በተጋጣሚ ብቻ አይደለም። ተቃራኒ ቡድን ራሱ የጨዋታን መንገድ የጨዋታን ፍጥነት መገደብም ከፍ ማድረግም ይችላል። ለምሳሌ የኢትዮጵያ ብሔራዊ ቡድን እግር ስር ኳስ ሲገባ ባልፈጠነ መንገድ አካልን ሳያፈጥን ኳስና አእምሮን ብቻ አፍጥኖ ኳሶችን ለመቀባበል በተለይ በተቃራኒ ሜዳ ሲሞከር የካሜሮን የማጥቃት ጥድፊያና ፍጥነት ይቀንሳል። ይሄ ተፈጥሯዊ ነገር ነው፣ የሚታይ ነገር ነው። በኢትዮጵያ እግር ስር ኳስ ገብቶ ያንን ሳያባክኑ ብዙ ሰዓት መቆየት የሚችሉ ከሆነ ካሜሮናውያን ያንን ፍጥነታቸውን መገደብ ይቻላል። ግን ደግሞ በካሜሮን ፍጥነት ልክ ለመሮጥና በዛ ሩጫ ለማሸነፍ የሚሞከር ከሆነ ግን የ90 ደቂቃ መቋቋም አቅማችን በ40 እና በ30 ደቂቃዎች ተጠናቆ ሁለተኛው 45 ደቂቃ ላይ አስቸጋሪ ነገር ውስጥ መግባት እንደምንገደድ የሚታወቅ ነው። ስለዚህ በዛ ረገድ የካሜሮን ብሔራዊ ቡድንን መቋቋም ማሸነፍ የሚቻልበት መንገድ አለ። ከምርጫ ጋር ከተጫዋቾች ምርጫ አንስቶ በአጭር ጊዜ ውስጥ ሊሰራ የሚችል ነገር ስለሌለ በልምምድ ደረጃ ከካሜሮን ጋር ለሚደረገው ጨዋታ የተጫዋቾች ስብስብ በራሱ ትልቅ ወሳኝነት አለው። ምክንያቱም የተጫዋቾች ስብስብ በራሱ ወደ ምትፈልገው የጨዋታ መንገድ የሚመራ ቁልፉ ነገር እሱ ስለሆነ በዛሬው ምሽቱ ጨዋታ ላይ የኢትዮጵያ ብሔራዊ ቡድን በቴክኒኩ ረገድ ላቅ ያሉ ተጫዋቾችን ማስገባት ሲችል በቡድን ውስጥ ትልቅ ነገር መፍጠር እንደሚችል ከወዲሁ መናገር ይቻላል። እንግዲህ አድማጮቻችን እስኪ በዚህ ዙሪያ እናንተስ ምን ትላላችሁ? ሀሳባችሁን ላኩልን፣ አስተያየቶቻችሁን አድርሱን። በፌስቡክ ገጻችን በስቱዲዮ ስልክ ቁጥሮቻችን አማካኝነት ሀሳቦችን ላኩልን፣ መልሰን ወደ እናንተ ወደ ውድ አድማጮቻችን የምናደርስ ይሆናል። ከካሜሮን ጋር በተገናኘ ያሉት እውነታዎች እነዚህን ይመስላሉ። መለስ ብለን ግን ተጫዋቾቹን እስኪ እናስታውስ፣ አሁን የት እንዳሉ አድማጮችም እንዲገምቱ እናደርግ። አቤል ማሞ የብሔራዊ ቡድኑ ግብ ጠባቂ ነበር። ያኔ የተመረጠው ከሙገር ሲሚንቶ ነበር። ይድነቃቸው ኪዳኔ ከመከላከያ ነበር የተመረጠው። ደረጀ አለሙ ደግሞ ከዳሽን የተመረጠ ግብ ጠባቂ ነበር ለቻኑ አፍሪካ ዋንጫ። ተካልኝ ደጀኔ ደደቢት ነበረ። ያሬድ ባዬ የዛሬ ብሔራዊ ቡድኑ ተከላካይ ነው፣ ዳሽን ነበር። አሉላ ግርማ ቅዱስ ጊዮርጊስ፣ ኤልያስ ማሞ ኢትዮጵያ ንግድ ባንክ፣ አስራት መገርሳ ዳሽን፣ ራምኬሎ ቅዱስ ጊዮርጊስ ነበር። ሱሌማን መሐመድ አዳማ ከተማ ተመልሶ ገብቷል። ታደለ መንገሻ አርባ ምንጭ ከተማ ነበር። አስቻለው ታመነ ያኔ ደደቢት ተጫዋች ነበር። ስዩም ተስፋዬም ከአስቻለው ጋር ደደቢት ውስጥ ይገኙ ነበር። ሙሉዓለም ጥላሁን አጥቂው ሙሉዓለም ጥላሁን መከላከያ፣ ጋቶች ፓኖም ኢትዮጵያ ቡና፣ እንዲሁም ደግሞ ወንድይፍራው ጌታሁን ኢትዮጵያ መድን፣ ኢትዮጵያ ቡና፣ ቢኒያም በላይ ከኢትዮጵያ ንግድ ባንክ፣ በኃይሉ ቱሳ በኃይሉ አሰፋ ከቅዱስ ጊዮርጊስ የተመረጡ ተጫዋቾች ነበሩ። ታፈሰ ተስፋዬም እንዲሁ ከኢትዮጵያ ቡና የተመረጠ ተጫዋች ነው። እንግዲህ ታፈሰ ሰለሞን በዚህ ውድድር ላይ አንድም ጨዋታ ሳያደርግ የተመለሰ ተጫዋች ነበረ። ምክንያቱ ደግሞ ያው የአሰልጣኙን እምነት አላገኘም፣ በዚህ ውድድር ላይ በአካል ብቃት ደረጃ እሱ የሚያጫውተው ውድድር አይደለም በሚል አስተያየታቸውን ሰጥተው ነበር በወቅቱ። ያው አካል ብቃት የሚወሰነው መጫወት በምትፈልጉት በሚፈለገው አሰልጣኞች በሚፈልጉት የጨዋታ መንገድ ነው። የሚፈለገው የአካል ብቃት ልዩነት አለው። በፔፕ ጋርዲዮላ ቡድን ውስጥ እና በሆዜ ሞሪኒዮ ቡድን ውስጥ የሚኖረው የጨዋታ መንገድ የተጫዋቾችን የአካል ብቃት ልዩነት ውስጥ የሚከት ነው። የጨዋታ ሚና፣ የጨዋታ ባህሪ፣ የጨዋታ ፍልስፍና ምን አይነት የአካል ብቃት ደረጃ ላይ መገኘት አለበት አንድ ተጫዋች የሚለውን የሚወስን ነው። ስለዚህ በዛ ደረጃ ነገሮች እንዲሆኑ መጣር ያስፈልጋል።